በዛሬው ቪዲዮአችን ደግሞ Muslim principality የሚለውን የ unit 7 7.2ን tutorial እንጀምራለን ማለት ነው። Muslim principality የምንላቸውን state ኦች ነው የምናየው። እንደምታውቁት እንግዲህ ከሰባተኛው century ጀምሮ የእስልምና ሃይማኖት ወደ ኢትዮጵያ እንዲስፋፋ ሆኗል እና ለእስልምና ሃይማኖት መስፋፋት ደግሞ ዋነኛው ጠቃሚው ነገር ምንድነው? ንግድ ነበር። በንግድ አማካኝነት ሙስሊሞች ወደ ኢትዮጵያ ይመጣሉ። በዛውም በዚህ በኢትዮጵያ ሃይማኖታቸውን እያስፋፉ ቀጥለው ነበር ማለት ነው። ዋነኛው ምክንያት የሚገለጠው ደግሞ በንግድ አማካኝነት ታነሳን የዘይላ trade route ነው። ዘይላ ማለት ወደብ ሆኖ ከዚህኛው ከኤደን ባህረ ሰላጤ እና ከቀይ ባህር አካባቢ የሚመጡ፣ ከአረብ አካባቢ የሚመጡ ነጋዴዎች ወደ ኢትዮጵያ ውስጥ ከገቡ በኋላ በዚህ የዘይላ trade route ን ተከትለው በሚሄዱበት ጊዜ በያሉበት ቦታ ላይ state ወይም ደግሞ መንግስት ያቋቁሙ ነበር። ለምሳሌ የአዳል state እዚህ ጋር አለ፣ የደዋሮ እዚህ ጋር ደግሞ ኢፋት፣ እነዚህ ዳሞት፣ ሀዲያ የምንላቸው ሁሉም የሙስሊም ሱልጣኔዎች ናቸው። ያ ማለት የንግድ ቀጠናውን እየተከተሉ እየተከተሉ ሃይማኖታቸውንም ያስፋፉ ነበር በዛው ማለት ነው። እና በዛሬው ቪዲዮአችን ላይ እነኝህን የምናያቸው ነበረ። እንግዲህ ደግሞ እንደምታውቁት የ Christian highland kingdom የምንላቸው አሉ፣ እነ አክሱም፣ አድዋ፣ እነኝህ ወደ ሰሜኑ part ያሉት ማለት ነው። በሰለሞናዊ ስርወ መንግስት አማካኝነት የሚተዳደሩት ማለት ነው። እና እነኚህ የ Christian highland kingdom ኦች ይህን የንግድ ቀጠናውን መቆጣጠር ይፈልጋሉ። ምክንያቱም economically በጣም ስለሚያስፈልግ ማለት ነው። ሙስሊሞች ደግሞ ይሄን መቆጣጠር ይፈልጋሉ። የንግድ ቀጠናውን እነሱ በዛ መስመሩን ይዘው የንግድ ቀጠናውን ይዘው ስለተቆጣጠሩት ማለት ነው። ስለዚህ በሁለቱ መካከል ምን ይፈጠራል? ላለመግባባት ጦርነቶች ይፈጠራሉ በክርስቲያን እና በሙስሊም ማለት ነው። በኢትዮጵያ ውስጥ ባሉት በዛን ዘመን ላይ የእነኝህን ጦርነቶቹን ደግሞ relationship ኣቸው ምን ይመስላል ምናምን የሚሉትን በሚቀጥለው ቪዲዮአችን ላይ relationship between Christian kingdom and Sultanate of Adal የሚለውን እናያለን ማለት ነው። በዛሬው ቪዲዮአችን ግን የምናየው Muslim principality ማለት የሙስሊም ሱልጣኔቶች በዛን ጊዜ የነበሩ የሙስሊም መንግስቶች ምን ምን ነበሩ የሚሉትን ይሆናል ማለት ነው። ይህን ቪዲዮ ከመጀመራችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe አድርጎ ለጓደኞቻችሁ share አድርጓቸው። ኦንላይን ትምህርት መማር የምትፈልጉ ተማሪዎች ካላችሁ ደግሞ ከላይ በምትመለከቱት ቁጥር እየደወላችሁ መመዝገብ ትችላላችሁ ማለት ነው። ዛሬ የምናየው እንደነገርኳችሁ የሙስሊም ሱልጣኔት፣ የሙስሊም ሱልጣኔት ማለት ድሮ በ16ኛው century እስከ 19ኛው century ድረስ የነበሩ ወይም ደግሞ ከዛ በፊትም የነበሩ፣ እስልምና ሃይማኖት ወደ ኢትዮጵያ የገባው በሰባተኛው century ነው። የክርስትና ሃይማኖት ደግሞ I think በአራተኛው century መሰለኝ ከእስልምና ሃይማኖት ቀድሞ። የመጀመሪያው ጊዜ የክርስቲያን ንጉስ ኢትዮጵያ ውስጥ ድልናኦድ King ኢዛና ነው ማለት ነው። King ኢዛና አክሱም ንጉስ በነበረበት ሰዓት ማለት ነው። እና ከዛ ደግሞ እስልምና ሃይማኖት በሰባተኛው century ነው፣ ዛሬ 21ኛው century ነው ማለት ነው። እንግዲህ የእስልምና ሃይማኖት ወደ ኢትዮጵያ ውስጥ ከገባ ስንት ዓመት ሆኖታል ማለት ነው? አንድ century 100 ዓመት ማለት ነው። 1300 ዓመት። የክርስትና ሃይማኖት ደግሞ ወደ ኢትዮጵያ ውስጥ ከገባ ስንት ዓመት ሆነው ማለት ነው? 1700 ዓመት አካባቢ ሆነው ማለት ነው። Approximate ስታደርጉት። እና የእስልምና ሃይማኖት እንዲስፋፋ ኢትዮጵያ ውስጥ እንዲገባ ያደረገው ደግሞ ዋነኛው ነገር ምንድን ነው? ንግድ ነው። ንግድ በተለይ ከዚህ ከቀይ ባህር አካባቢ የሚመጡ ነጋዴዎች፣ ከሌላ ሀገር ባህር አቋርጠው የሚመጡ ነጋዴዎች ለንግድ አማካኝነት ወደ ኢትዮጵያ ከገቡ በኋላ ኢትዮጵያ ውስጥ እምነታቸውን እያስፋፉ እያስፋፉ ቀጥለዋል። እና እነኛ ሱልጣኔት የራሳቸውን ሱልጣኔት ማለት የራሳቸውን መንግስት የዛን ጊዜ እየመሰረቱ እየመሰረቱ ይሄዳሉ ማለት ነው። ከተመሰረቱት ውስጥ ደግሞ እነ ኢፋት፣ ደዋሮ፣ አዳል፣ ሀዲያ የመሳሰሉትን ነው የምናየው በዛሬው ቪዲዮአችን ላይ። ስለዚህ ወደዛ እንገባለን ማለት ነው። እዚህ ጋር እንደነገርኳችሁ የ trade route ኡን ተከትለው ነው ማለት ነው የሚያስፋፉት። So የሙስሊም ስልጣኔቶችን ስንመለከት በ13ኛው century ኢፋት ነች የመጀመሪያዋ ማለት ነው። የኢፋት ሱልጣኔት በጣም strongest የነበረ ነው በመጀመሪያ ጊዜ። መጨረሻ ግን የኢፋት ሱልጣኔት እየተዳከመ እየተዳከመ ሲመጣ የአዳል ሱልጣኔት መጣ። ኢፋት ምንላት እዚህ ጋር የምትመለከቷት የዜላ trade route እዚህ ጋር አለ። ይኸው በዚህ ጋር የምትመለከቱ ዜላ trade route አለ። እዚህ ጋር ኢፋት አለችን። አዳል ደግሞ እዚህ ጋር አለችን። አዳል ማለት በዛሬዋ በሐረር ከተማ የምትገኝ ነች። ሌሎቹ እነ ደዋሮ፣ እነ ዳሞት፣ ሀዲያ እነኚህ ነገሮች አሉ። ለማንኛውም ኢፋት በ13ኛው century፣ 13ኛው century ማለት አሁን ስንተኛው century ነው? 21ኛው century አይደለ? ከስንት ዓመት በፊት ማለት ነው? ከ800 ዓመት በፊት ማለት ነው። ይቺ ኢፋት የምትባለው ሀገር የነበረችው። ስለዚህ ኢፋትን ያገኛት ኡመር ወላስማ የሚባል ሰውዬ ነው። ይሄ ፈተናቸው ላይ ስለመጣ በደንብ ያዙ። ስለዚህ ወላስማ dynasty ይባላል ከሰውየው ስም በመውሰድ ማለት ነው። ለመጀመሪያ ጊዜ the founder of ኢፋት is ኡመር ወላስማ ይባላል። ይቺ እዚህ ጋር የምትመለከቷት ማለት ነው።
በ1285 destroyed the older Aksumite dynasty, becoming strongest Muslim state። ምንድነው? የ Makhzumite dynasty ን በማስወገድ የራሳቸውን ጠንካራ የሆነች ኢፋትን መስርተዋል። እነማ? እነ ዑመር ወላስማ። መቼ? በ1285 ዓመተ ምህረት ማለት ነው። So controlling Zeila long distance trade route, gaining most profitable Zeila trade። ምንድነው? ይችን የዘይላ trade route ን፣ ዘይላ trade route ማለት ከዚህ ከኤደን ባህረ ሰላጤ፣ ከቀይ ባህር የሚመጡ፣ ከባህር አቋርጦ የሚመጡ ነጋዴዎች የተለያዩ እቃዎችን ይዘው በዚህ በዘይላ አድርገው ነው ወደ internal ወደ ሀገሪቱ ክፍል የሚገቡት። እና ይህችን የዘይላን trade route ን ተቆጣጥረዋታል። እነማ? እነኚህ ኢፋቶች። ስለዚህ የዘይላ trade route ን ተቆጣጠሩ። በንግድ ላይ ምንድን ናቸው? ትርፋማ ናቸው። ምክንያቱም import export ኡን ወደ ሀገር ውስጥ የሚገባና የሚወጣውን እነሱ ስለተቆጣጠሩት ማለት ነው። So eventually become strongest rival of በንግድ እንደዚህ ገንዘብ እያገኙ ራሳቸውን እያደራጁ ሲመጡ Christian kingdom የምንላቸው አሉ። እነኚህ ጎጃም፣ ጎንደር ምናምን ያሉት በዛን ጊዜ በ13ኛው century የ Solomonic dynasty specially መቀመጫቸውን ሸዋ አካባቢ ላይ አድርገው የሚመሩት ማለት ነው። እና እነኛ Christian kingdom ኦች ይህንን የንግድ ቀጠናውን መቆጣጠር ስለሚፈልጉ በኢፋትና በ Christian highland kingdom ኦች ምን ተፈጠረ ማለት ነው? Rival አለመስማማት ተፈጠረ ማለት ነው። Christian highland kingdom state in Zeila trade፣ በዘይላ trade ላይ ምን አደረጉ? የ Christian highland kingdom ኦች interest አሳዩ። ያ ማለት የንግድ ቀጠናውን ለመቆጣጠር ፈለጉ ማለት ነው። Then Christian highland state develop interest in Zeila trade በ1270 ዓመተ ምህረት። እነኚህ በ1285 ዓመተ ምህረት ነው የተመሰረቱት። በ1270 ዓመተ ምህረት የ Christian highland kingdom already ይችን ዘይላ trade route ን ለመቆጣጠር ወይም ደግሞ ይችን state ቷን control ለማድረግ አስበዋል ማለት ነው። ስለዚህ the control of Zeila trade ለክርስቲያኖች እና ለሙስሊሞች ጦርነት ምንድን ነው ማለት ነው? ዋነኛ ዋነኛ ችግራቸው ጦርነት እንዲፈጥሩ ያደረጋቸው case ነው። ክርስቲያንና ሙስሊሞች ኢትዮጵያ ውስጥ በሃይማኖታቸው ምክንያት አንተ ሙስሊም አንተ ክርስቲያን ነህ ብለው አይደለም በዛን ሰዓት ላይ የሚጣሉት። ዋነኛ ጥላቸው ምንድን ነው? የንግድ ቀጠናውን ለመቆጣጠር ነው። በዛን ሰዓት ላይ ደግሞ የ Christian kingdom እንደምታውቁት በጣም ጠንካራ ነው። ግን የሙስሊሞች ወደ ኢትዮጵያ ውስጥ የገቡት እንደነገርኳችሁ በንግድ አማካኝነት ሲገቡ የራሳቸውን ሱልጣኔት እየመሰረቱ እየመሰረቱ ይሄዳሉ። ሱልጣኔት ስንል state ማለት ነው፣ መንግስት። ለእነሱ ለሙስሊም ነው ሱልጣኔት የምንለው ማለት ነው። Frequently skirmish lead to Ifat defeated by Christian force in 1332። እንደነገርኳችሁ የ Christian highland kingdom በጣም ጠንካራ ስለነበር በ1332 ዓመተ ምህረት ምን አደረጉ? ተሸነፉ ማለት ነው፣ ኢፋቶች ማለት ነው። So Sultanate of ፋታጋር በዛን ጊዜ መጣ ማለት ነው። Then emergence of ፋታጋር sultanate in በ13ኛው century ነው የመጣው። Situated in the south present day of ቡልጋ around ሸንኮራ፣ አሁን በአሁኑ ቀን ቡልጋ ሸንኮራ አካባቢ ነው የሚገኘው ማለት ነው የፋታጋር ሱልጣኔት። እዚህኛው ጋር ምንድን ነው መያዝ ያለብን? እዚህኛው ጋር እዚህ ላይ ምንድን ነው የምትይዙት ነገር? የኢፋትን ሱልጣኔ ያገኘው ሰው ማን ነው ተብላችሁ ፈተና ላይ ስለምትጠየቁ ኡመር ኡላስማ ይባላል። ኡመር ወላስማ ይባላል። ኡመር ወላስማ ደግሞ ኢፋትን እንዴት ነው የመሰረታት? የድሮዋን የ Makhzumite dynasty ወይም ደግሞ የ Makhzumite ስርወ መንግስትን በማስወገድ የራሱን strongest የሆነች ሙስሊም ሱልጣኔት ኢፋትን መስርተዋል ማለት ነው። ከዛ በኋላ ኢፋትና የ Christian kingdom ኦች በዘይላ trade አማካኝነት እንደሚጣሉ፣ ዘይላ trade የምንላቸው ወደብ ነው ማለት ነው። ያንን ወደቡን ለመቆጣጠር ማለት ነው። ከዛ በኋላ መጨረሻ ላይ የ Christian kingdom እንዳሸነፈ እንዲሁም ደግሞ ፋታጋር የምንላት ሌላ state እንደተመሰረተች፣ ይቺ መገኛዋ ደግሞ በዛሬዋ ቀን ቡልጋ ወይም ደግሞ ሸንኮራ አካባቢ እንደምትገኝ መያዝ አለባችሁ ማለት ነው። ሌላው ምንድነው የምናየው? ሌሎችም በ history ያቸው ሌሎችም state ኦች አሉ። ለምሳሌ እነ ዳዋሮ፣ ባሊ፣ አርባኒ፣ ሀዲያ፣ ሻራካ የሚባሉ ማለት ነው። እና ደዋሮን ስንመለከት የት አካባቢ ነው? በአዋሽ ወንዝ አካባቢ upper of ዋቢ ሸበሌ፣ ከዋቢ ሸበሌ በላይ አዋሽ ወንዝ አካባቢ ነው የምናገኘው። ባሌን ስንመለከት located south of ዋቢ ሸበሌ፣ ባሌ የምንላት ደግሞ ከዋቢ ሸበሌ በስተደቡብ የምትገኝ ነች። ዳራ የምንላት ደግሞ ሌላለች presumed existing between ደዋሮ and ባሌ፣ በሁለቱ በደዋሮ እና በባሌ መካከል የምትገኝ ነች ማለት ነው። አርባኒያ between ደዋሮ and ሀዲያ፣ በሀዲያ እና በደዋሮ መካከል የምትገኝ የሙስሊም ሱልጣኔት ነች። ሀዲያ ደግሞ west of ደዋሮ and ባሌ፣ ከባሌ እና ከደዋሮ በስተ ምዕራብ አካባቢ የሚገኝ ነው። Sultanate first mention during አምደ ጽዮን reign ምንድነው? እነኚህ አብዛኛውን ጊዜ እነኚህ ሙስሊም ሱልጣኔቶች የመጡት በአምደ ጽዮን የክርስቲያኑ መሪ አምደ ጽዮን ጊዜ ነው። አምደ ጽዮን ደግሞ እንደምታውቁት የክርስትና ሃይማኖት መሪ ሆኖ የ Solomonic dynasty ruler ሆኖ የክርስትና እምነትን እና የኢትዮጵያን territory ማስፋፋት የሚፈልግ ንጉስ ነው ማለት ነው። ሻካራ ብላት ደግሞ በአሁኗ ጊዜ አርሲ የምትገኝ ነው። አርሲ አካባቢ የምትገኝ state ላይ ማለት ነው። Sultanate emergency and conflict ስንመለከት በ sultanate existed tributary to the Christian kingdom from 14th century to 16th century። ከ14ኛው century እስከ 16ኛው century እዚህ ጋር የምናያቸው እነኚህ ሁሉም የሙስሊም ሱልጣኔቶች ለ Christian kingdom ግብር ይከፍሉ ነበር እና ይህ ግብር ደግሞ ሁሌም ከሚያገኙት ገቢ ላይ በቃ እየቀነሱ ስለሆነ ቅር ይላቸዋል። ስለዚህ trade played significant role in rise and development of the state። እንደነገርኳችሁ እነኚህ የሙስሊም ሱልጣኔቶች፣ ሁሉም ሱልጣኔቶች ማለት ነው፣ ኢኮኖሚያቸው የተመሰረተው አብዛኛውን ጊዜ በምን ላይ ነው? በንግድ ላይ ነው። እንዲሁም እኮ ወደ ኢትዮጵያ የገቡት በንግድ አማካኝነት ነው። በዛው የራሳቸውን state እየመሰረቱ እየመሰረቱ ሄዱ። ስለዚህ ንግድ እነኚህ እንዲያድጉ፣ rise እንዲያደርጉና ለ development ኣቸው ምን አለው? ትልቅ አስተዋጽኦ አለው ማለት ነው። Trade serves as a livelihood source, influence the formation of Muslim sultanate። እንደነገርኳችሁ livelihood ነው፣ የመኖርና ያለመኖር ጉዳይ ነው። ለምሳሌ አሁን ልክ እነሱ ግብፅ ለምሳሌ የአባይ ግድብን ካላገኘች 95% የሚሆነው ህዝቧ ሊኖር አይችልም። ልክ እነሱም ግብፅ በአባይ ላይ የተመሰረተ ኢኮኖሚ እንዳላት የእነኝም የሙስሊም ሱልጣኔቶች ኢኮኖሚ የተመሰረተው በምን ላይ ነው? በንግድ ላይ ነው ማለት ነው። ስለዚህ ንግድ ሁሉንም ነገር ለእነሱ ይወስናል። ኢፋት after establishment conduct campaign against neighboring sultanate and resist expansion of Christian kingdom። ኢፋት እንደነገርኳችሁ ቅድም ምንድን ነበረች? በኡመር ወላስማ ነበር የተመሰረተችው እና strongest ነበረች ከሁሉም። ግን Christian kingdom ኦች ወደ እሷ ሲመጡ ምን ታደርግ ነበር? ወደ እሷ እንዳይስፋፉ፣ expand እንዳያደርጉ campaign ታደርግ ነበረ፣ ጦርነት ታውጅ ነበር። በመጨረሻ ግን በ Christian kingdom ኢፋት ተሸንፋለች ማለት ነው። ወላስማ family። ወላስማ family እንደነገርኳችሁ የኢፋትን መንግስት የመሰረቱት ናቸው። ምንድን ነው ያደረጉት? ለምሳሌ እዚህ ጋር አዳል አለች እንደነገርኳችሁ፣ እዚህ ጋር ኢፋት አለች፣ እዚህ ጋር ደግሞ Christian kingdom ኦች አሉ እና ከ Christian kingdom በጣም pressure ኡ እየበዛባቸው እየተስፋፉ እየተስፋፉ ሲሄዱ እነኚህም መቋቋም ሲያቅታቸው ምንድን ነው ያደረጉት? የኢፋት ወይም ኢፋትን ያገኙት የወላስማ family ዎች ወደ አዳል ነው የሸሹት። አዳል የዛሬዋ ሀረር ማለት ነው። ስለዚህ ወላስማ family shifted to አዳል ሱልጣኔት ስንል ወላስማ family moved to south east of lowland ምንድነው? በስተደቡብ ምስራቅ የሚገኝ ዝቅተኛ ቦታዎች ላይ ተንቀሳቀሱ። ከዛ በ1367 የአዳል ሱልጣኔትን መሰረቱ ማለት ነው። የዛን ጊዜ የአዳል ሱልጣኔት ጠንካራ፣ ልክ እንደ መጀመሪያው እንደ ኢፋት ጠንካራ resistance አደረጉ ማለት ነው በ Christian kingdom። ያ ማለት እዚህ ጋር የነበሩት የኢፋት ሱልጣኔቶች እዚህ ጋር መጥተው አዳል ሆነው እየተመለሱ የ Christian kingdom ን ያጠቁ ነበረ ማለት ነው በ16ኛው century ላይ። ከዛ the first center of extended ወላስማ dynasty ዳካር and south of ሀረር። የመጀመሪያ center ኣቸው የወላስማ dynasty ዳካር ትባላለች። ይቺ ዳካር የምትገኘው በደቡብ ምስራቅ ሀረር ነው። በአሁኗ ደቡብ ምስራቅ ሀረር የመጀመሪያው። እንግዲህ እዚህ ጋር ብላችሁ ማወቅ ያለባችሁ ነገር የወላስማ family ዎች አዳል ሱልጣኔት ጋር ሄደው state form ካደረጉ በኋላ የመጀመሪያው ዋና ከተማቸው ዳካር ትባላለች። ዳካር ደግሞ ከሀረር በስተደቡብ ምስራቅ የምትገኝ ከተማ ነች ማለት ነው። እሷን በደንብ መያዝ አለባችሁ። የመጀመሪያዋ የአዳል ሱልጣኔት ዋና ከተማ ዳካር ትባላለች ማለት ነው። The family consolidated power in Dakar and began military campaign against Christian kingdom። እንግዲህ ወደ አዳል ሄደው ዳካርን ዋና ከተማቸው አድርገው ከተቀመጡ በኋላ ምንድን ነው ያደረጉት? Military campaign አዘጋጁ። የጦርነት ለ Christian kingdom ኦችን እነኚህን እዚህ ከላይ የሚመጡባቸውን የ Christian highland kingdom መሪዎችን ለመዋጋት የጦርነት campaign አደረጉ። ለምንድን ነው ግን ዋነኛው የጦርነታቸው መንስኤ እንዳትረሱ፣ የንግድ ቀጠናውን ለመቆጣጠር ነው። በ1520 ዓመተ ምህረት አዳል center to ሀረር። ሁለተኛዋ መጀመሪያ ዳካር ነበር ዋና ከተማቸው። ወዴት? ወደ ሀረር ዋና ከተማቸው ምን ያደረጉ? ቀየሩ ማለት ነው። The defeat of ኢማም አህመድ in 1543 and the Oromo population movement to the sultanate campaign to አውሳ። ከዛ በኋላ ምንድነው የተደረገው መሰላችሁ? ኢማም አህመድ እዚህ ጋር አሁን አዳል አለች። ከዚህኛው ጋር ደግሞ የኦሮሞ population movement መጣባቸው። ከዚህ Christian kingdom ሲመጣባቸው ከዚህኛዋ ከአዳል ወደዚህ ሄዱና ወደ አውሳ አካባቢ ምን አደረጉ? ከተማቸውን ቀየሩ። መጀመሪያ ዳካር ነበሩ፣ ከዛ ሀረር መጡ፣ ከዛ ወደ አውሳ ሄዱ። ወደ አውሳ ለመሄዳቸው ምክንያቱ የኦሮሞ population movement እና የሱልጣኔ የ Christian highland kingdom ጦርነት መኖሩ ነው ማለት ነው። ስለዚህ በ1543። ስለዚህ historical relationship ኣቸው ምንድን ነው የሚመስለው ስንል የ Christian kingdom እና ሙስሊም ስልጣኔቶች መጀመሪያ የሚጣሉባት ዋነኛዋ case ዋ እቺ ዘይላ trade route እንደሆነች በደንብ ያዙ። ይችን ለመቆጣጠር ነው። ስለዚህ Muslim sultanate emerge along long distance trade እነኚህ በኢትዮጵያ ውስጥና በ Horn of Africa እንዲገቡ ያደረጋቸው ነው። በንግድ አማካኝነት ዘይላን control ለማድረግ። ይቺ ዘይላ እንደምታውቋት the gateway of Islam to the interior Ethiopia፣ ወደ ኢትዮጵያ ውስጥ እስላሞች እንዲገቡ እንደ በር ነበረች ማለት ነው በዛን ጊዜ ማለት ነው። These state including ኢፋት፣ ፋታጋር፣ ደዋሮ፣ ዳራ፣ ባሊ፣ ሀዲያ፣ ሻኬራ፣ አዳል እነኚህን ሁሉ እንደሚይዝ ነው። በመጨረሻ the rise of Muslim sultanate፣ ወደ ሙስሊም ስልጣኔዎች ስንመጣ በ1270 ዓመተ ምህረት የ Christian kingdom ዘይላ trade route ን ለመቆጣጠር በሚያስብበት ጊዜ ከአምደ ጽዮን ነበር መሪው ማለት ነው። የዛን ጊዜ በጣም ብዙ state ኦችን ማስፋፋት ስለሚፈልግ እነኚህን የዘይላ trade route ኦችን ከላይ እንደዚህ የመጡ እንትን ሲሏቸው ወደ አዳል፣ እዚች ጋ የነበረው ከተማቸውን አዳል አደረጉ ማለት ነው። ከዛ ደግሞ ቀይረው ወደ አውሳ ሄዱ ማለት ነው። ስለዚህ በእነኚህ case ኦች ነው የምትይዙት ማለት ነው። ስለዚህ state and trade route ስንመለከት trade route ማለት የንግድ ቀጠናቸው ነው። State ኦቹ እነ ፋታጋር፣ ደዋሮ፣ ባሊ፣ ዳራ እነኚህ ምንድን ናቸው? የሙስሊም ስልጣኔዎች የተመሰረቱ ናቸው። በ14ኛው century they existed tributary to Christian kingdom first quarter፣ እስከ 16ኛው century አጋማሽ ድረስ እነኚህ የሙስሊም ስልጣኔቶች ለ Christian highland kingdom ምን ይላሉ? ግብር ይከፍሉ ነበር ነው የሚለው። Trade conflict ስንመለከት የ Christian kingdom ይህን የ trade source ኡን ለመቆጣጠር ስለሚያስቡ ከሙስሊም ስልጣኔቶች ጋር ተደጋጋሚ ጦርነት ሲያደርጉ ነበር ማለት። ስለዚህ ያንን ነገር ነው በደንብ የምትይዙት ማለት ነው። ሌላው Sultanate of አዳል ስንመለከት የአዳል ሱልጣኔት የተመሰረተችው የኢፋት ሱልጣኔት የ Christian kingdom ን ለመቋቋም ወደ አዳል መቀመጫውን shift ካደረገ በኋላ ነው። መጨረሻ ላይ ደግሞ ከአዳል ወደ የመጀመሪያዋ አንካራ ነበረች ከተማ፣ ወደ ሀረር ሄዱ። ከዛ መጨረሻ ላይ ወደ አውሳ ዋና ከተማቸውን እንደቀየሩ ነው የምትይዙት ማለት ነው። ያው idea ውን የደጋገምኩባችሁ ይመስለኛል፣ ግን በጣም ቀላል ነው። እናንተ መያዝ ያለባችሁ ነገር ምንድን ነው? For the introduction of Muslim in Ethiopia, the gateway Zeila trade route። በዘይላ trade route አድርገው ሙስሊሞቹ ወደ ኢትዮጵያ ይገባሉ። ከገቡ በኋላ ኢትዮጵያ ውስጥ ንግድ እየሰሩ እየሰሩ በዛው የራሳቸውን ስልጣኔት እየመሰረቱ እየመሰረቱ ይሄዳሉ። ከዛ ያንን ንግዱን ቀጠናውን ስለተቆጣጠሩት በጣም ሀብታም ሀብታም እየሆኑ strongest እየሆኑ ሲሄዱ ከላይ ደግሞ የ Christian highland kingdom ነበር ኢትዮጵያ በዛን ሰዓት ላይ የሚመራው። ያንን የንግድ ቀጠናውን መቆጣጠር ስለሚፈልግ እነሱ ደግሞ እኛንን የምንቆጣጠረው ሲሉ እርስ በርሳቸው ምን አደረጉ ማለት ነው? ጦርነት ፈጠሩ። በዛን ጊዜ ኢፋት ነበረች መሪዋ። ኢፋት ከ Christian kingdom ጋር campaign፣ military campaign ፈጥራ ብትዋጋም አልቻለችም፣ ተሸነፈች። ከዛ ዋና ከተማዋን ወደ ሀረር አካባቢ፣ ከሀረር በስተደቡብ ምስራቅ ወደምትገኝ ቦታ ቀየረች። እንደገና እዛ ደግሞ ኢፋት ወደዛ ቦታቸውን ከቀየሩ ወደ የወላስማ family እንደነገርኳችሁ ኡመር ወላስማ ምንድን ነው የኢፋትን ስልጣኔ ያገኘ ሰው ነው። ከዛ እዛ ሄደው ምንድን ነው ያደረጉት? አዳል ስልጣኔ መሰረቱ። አዳል ስልጣኔ ከተመሰረተ በኋላ የኦሮሞ population movement እና የ Christian highland kingdom pressure ሲበዛበት ወደ አውሳ ዋና ከተማቸውን ቀየሩ ማለት ነው። ከዛ እንደዛ እያላችሁ ነው የምትይዙት እንጂ እዚህ ጋር አንድ ነገር እንድትይዙ ይፈልጋሉ። ኢትዮጵያ ውስጥ ሙስሊም እና ክርስቲያኖች በዛን ዘመን የሚጣሉት በሃይማኖት ምክንያት ሳይሆን በገንዘብ ወይም ደግሞ ንግድ ቀጠናውን ለመቆጣጠር ነው እንጂ ሙስሊም ገባብን አይደለም ምናምን በሚል ነገር አይደለም። ኢትዮጵያ ምንድነች? አስተናጋጅ country ነች። እንዲሁም ኢትዮጵያ ውስጥ ጂሃድ ለምን እንዳልታወጀ ምናምን ነገር case ኦችን በደንብ እናያለን። እና ሙስሊም ማናውቀው ሃይማኖት ወደ እኛ ጋር መጣ ምናምን ብለው ሳይሆን በዛን ሰዓት ላይ የተጣሉት በምክንያት ነው፣ በኢኮኖሚ ምክንያት ነው። ስለዚህ ይሄንን ነገር በደንብ እንድትይዙ እፈልጋለሁ። የዛሬ ቪዲዮአችን ይህን ይመስላል። በሚቀጥለው ቪዲዮ ላይ የምናየው ምንድን ነው? ሙስሊሞች ምርር ብሏቸው ይሄ ነገር ግብር መክፈሉ ለ Christian highland kingdom በእነሱ በጦርነት ሁሌ መሸነፍ ምርር ብሏቸው አህመድ ግራኝ የሚባል መሪ መጣ። ከዛ በኋላ ይህን የንግድ ቀጠና ለመቆጣጠር ነበር በጣም የሚዋጉት። አህመድ ግራኝ የሚባል መሪ ከመጣ በኋላ ምንድን ነው ያደረገው? በጣም በጣም ጠንካራ ሰውዬ ነው። ከዛ በኋላ እነ ሙስሊሞችን በደንብ አደራጀ። ሁሉንም የሙስሊም ሱልጣኔቶችን አንድ ጋር አድርጎ organize አድርጎ military camp በደንብ አደራጅቶ ከዛ ኢትዮጵያ ሙሉ ማለት ነው ሙሉ እየዞረ ቤተክርስቲያኖችን ሲያቃጥል ሲገድል ምናምን የነበረው መጀመሪያ ላይ ምንም አይነት እንዳይኖረው እንግዲህ አህመድ ግራኝ ታውቁታላችሁ። ብዙ ቤተክርስቲያኖችን የተለያዩ source ኦችን ሲያቃጥል ምናምን ነበር ማለት ነው። ለምንድን ነው case ኡ ምንድን ነው? ከመጀመሪያው አሁን ያየነው የዘይላ trade route ን ለመቆጣጠር የ Christian highland kingdom ኦች እዛ ላይ ምን ሲሉ ነው እንትን ሲሉ የነበረው ነው። ለማንኛውም ይሄን አሁን በሚቀጥለው ቪዲዮአችን ላይ the relationship between Christian kingdom and the Sultanate of Adal የሚለውን 7.3 ላይ እናያለን። በዚህ ጊዜ የአዳል መሪ ኢማም አብርሃም ኢብን አልጋዚ ይባላል ወይም ደግሞ አህመድ ግራኝ ማለት ነው። ስለሱ ያለን በሚቀጥለው ቪዲዮ። እስከዛ መልካም ጊዜ ይሆንላችሁ። ግን like አድርጉ፣ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። እየደወላችሁ በመመዝገብ ኦንላይን ትምህርት ተማሩ። ቻው።